ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ ሞዬ ቡና፣ ሙልሙል ዳቦና ገበታ ዋይን አንድ ላይ በመጣመር ለበዓል ስላቀረቡት የስጦታ እቃ ወይም የስጦታ basket የሚያደርሳችሁ መረጃ ይኖራል። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። ኢትዮጵያዊ ሀብትን በአንድነት ማቅረብ የሚል ሀሳብ ይዞ የተነሳ እንዲሁም እሴት የሚል ስያሜ የተሰጠው ነው። ሞዬ ቡና፣ ሙልሙል ዳቦና አዋሽ ወይን ጠጅ በጥምረት የመሰረቱት ለገና በዓል የተዘጋጀው የስጦታ ቅርጫት ወይም ዘንቢል ሐሙስ ታህሳስ 7 2008 የእሴት ዘንቢል ወይም ቅርጫት ይፋዊ የምርቃት ስነ ስርዓት ከመካሄዱ ቀደም ብሎ በተሰጠው ጋዜጣዊ መግለጫ ላይ እንደተባለው እሴት የተመሰረተው ኢትዮጵያዊ ምርትን በፈጠራና በጥራት ለማሳደግ በሚሰሩ እንዲሁም ምርታቸውን ከንግድ ባለፈም የአገራቸውን ገጽታ ለማስተዋወቅ በሚጥሩ በግል ዘርፍ በተሰማሩ ድርጅቶች ነው።
We really want to engage consumers beyond just the purchase of products, but around building a concept of local pride within the Ethiopian community, with the private sector helping to drive that forward.
ሁሌ ሀገራችንን እናስተዋውቃለን የሚባል ነገር አለ። ግን ሀገራችንን እናስተዋውቃለን ስንል እንዴት ነው ሀገራችንን የምናስተዋውቀው የሚለውን መንገድ ምናልባት ይሄ የኛ የሶስታችን አንድ ላይ አመለካከት ምናልባት የመጀመሪያ ሆኖ ወይ ደግሞ ፈርቀዳጅ ሆኖ ይህንን ሌላም እየተከተሉ ይህንን እንሰራለን ብለን ነው ሶስታችን እንትን ነገር ያለው።
ብዙ ጊዜ አንድ ምርት ቆንጆ ነው የሚባለው ከውጭ ሲመጣ ነው አይደለም ወይ? የምንተማመንበት ወይ quality ነው ይሄ ምርት የሚባለው ከውጭ ሀገር የመጣ ምርት ሲሆን ነው። ግን አይደለም፣ አሉ ጥቂት ቢሆኑም የተወሰኑም ቢሆኑ አገር ውስጥ ጥራት ተኮር የሆኑ የምንኮራባቸው ምርቶች አሉ። ለዛ ነው ሶስታችን አንድ ላይ መጥተን እሴት የሚለውን ያደራጀነው።
The holiday gift basket with all the products from the partners. Thank you, Amity, for showcasing. So please put your business cards, and it's also an opportunity for us to communicate with you later on what we're doing.
አሁን የምገኘው ሞዬ ቡና፣ ሙልሙል ዳቦና ገበታ ዋይን አንድ ላይ ተጣምረው የመሰረቱትን እሴት የተባለውን ቅርጫት ለደንበኞቻቸው የሚያስተዋውቁበት የግብዣ ስነ ስርዓት ላይ ነው። እንግዲህ እዚህ ግብዣ ስነ ስርዓት ላይ እንዳየሁት ሁሉም ምርታቸው ምን እንደሚመስል፣ እሴት ማለት ምን ማለት እንደሆነ ለደንበኞቻቸው ለተጋባዦች እያስረዱ ነው የሚገኙት። እኔም ዞር ዞር ብዬ እንግዲህ ባለምርቶቹን አነጋግራለሁ። ቆይታችሁን ከሰሞኑን አዲስ ጋር ጋር ተከታተሉ።
እንግዲህ አንደኛው እሴት ያለበት ነገር የሀገር ሀብት ነው፣ የሀገር መኩሪያ ነው። አንድ ላይ አብሮ መስራት ወይም ደግሞ partnership ወይም ደግሞ alliance ለኢትዮጵያ የመጀመሪያው ሊሆን ይችላል። የመጀመሪያውንም ብለን እናምናለን፣ ይስፋፋል ብለን እናምናለን። ግን በሌላው ዓለም ላይ ይሄ የመጀመሪያ አይነት አሰራር አይደለም። ብዙ ጊዜ አንድ ላይ አብሮ ሰው ሲሰራ ያድጋል። አንዱ ከአንዱ ይማራል። አንዱ ከአንዱ ጋር እየተደጋገፈ ወደፊት ይገፋል። በተለይ ደግሞ local excellence ወይ ደግሞ ጥሩ ሀብት፣ ጥሩ ትክክለኛ ነገር ነው በኢትዮጵያ ውስጥ ኢትዮጵያኖችን ያኮራል ብለን የምናምነው ነገር ከተደጋገፍን ሌላ ቦታ እንደርሳለን ብለን የጀመርነው። ይሄንን እሴት ብለን ስንጀምር አሁን ሶስት ነን የጀመርነው፣ ግን በሶስታችን መቆም የለብንም። ማየት የምፈልገው የዛሬ 2 ዓመት የዛሬ 3 ዓመት እንደኛ አይነት የተለያዩ አይነት በተለይ manufacturing ላይ ያሉ የተለያዩ አይነት መስሪያ ቤቶች ከኛ ጋር አንድ ላይ እጅ ለእጅ ተያይዘን የኢትዮጵያን product ኦች የበለጠ promote ማድረግ እንችላለን። ዛሬ እንደምታዩት 300 400 ሰው ጠርቷል። ከነኚህ ከተጠሩት ውስጥ 67% ያው እንግዲህ በ partner ኦቻችን በሌሎቹ የተጠሩት ነው። የእነሱ partner ኦች ምንድን ነው የኛ አባሎች ሆኑ ማለት ነው፣ ወይ ደግሞ ለኛ አይናቸውን ከፈቱ ማለት ነው። እንደዚህ አይነት ነገር ነው ማድረግ የምንፈልገው። ትልቅ የአፍሪካ proverb አለ። ምን ይላል? "If you want to go fast, you go alone" ይላል። "But if you want to go far, you go together" ይላል። ስለዚህ እሱን ነው ማድረግ፣ እየተረዳዳን አንድ ላይ የሆንን አንድ አይነት ራዕይ እየተመለከትን ይህንን ነገር ለማሳደግ ነው የምንፈልገው። ወደ ቡና ስንመለስ ምናልባት ወኛ አይነት product ምንድን ነው የምናየው? የኢትዮጵያ ቡና 99%፣ 99.9% የኢትዮጵያ ቡና በሙሉ አረንጓዴ processed ሳይሆን value add ሳይደረግ ነው የሚላከው።
ጥሬ ምርቱ ነው የሚላከው።
ጥሬ ምርቱ ነው የሚላከው። ጥሬ ምርቱን ስንልክ ምንድን ነው በአማካኝ የኢትዮጵያ ቡና በ1 ኪሎ ግራም ወደ 3.50፣ 3 ዶላር ከ50 እስከ 4 ዶላር ነው የምንሸጠው።
እኛ value add እንደዚህ አምርተን ስንሸጥ እስከ 13 እስከ 14 ዶላር ነው በ1 ኪሎ ግራም የምንሸጠው፣ አራት አምስት እጥፍ። እንደዚህ ሲሆን ምንድን ነው ሀገራችን ትጠቀማለች። ግን እንደዚህ አይነት product ኦች ሀገራችን ውስጥ የማናሳይበት ምንም ምክንያት የለም ከተደጋገፍን። ስለዚህ ልክ ነው፣ ሀገራችንም እያደገች ነው፣ ትልቅ የቱሪስት ማዕከልም እየሆነች ነው። ስለዚህ ኢትዮጵያ ውስጥም እያደግን ነው። In fact ትልቁ ወደፊት ወደ 2-3 ዓመት እድገታችን የት ነው የምናስበው? ኢትዮጵያና አፍሪካ ሀገሮቻችን ያለ ሀገር ነው። በቀደም ለታ ሁለት ሶስት client ኦች ለማየት South Sudan፣ North Sudan፣ ታንዛኒያ የመሳሰሉት ሀገሮች ሄጄ ነበረ። ከኢትዮጵያ ቡና ይገዛና ወይ ኬንያ ቡና ተገዝቶ ከዛ በኋላ ያ ቡና አምስተርዳም ሄዶ፣ ከአምስተርዳም እንደገና ስዊዘርላንድ ሄዶ፣ እዛ ተፈጭቶ እንደገና ተመልሶ ዱባይ ሄዶ፣ ከዱባይ እዚህ መጥቶ የኢትዮጵያ grocery shelf ላይ እናያለን። ይሄንን ማቆም አለብን። ለምንድን ነው እንደዚህ መስራት የማንችለው የሚለውን ነገር መጠየቅ አለብን። አንደኛው በተለይ በ international ደረጃ ላይ የሚያታግለን ነገር ምንድነው? ምናልባት marketing እና ራሳችንን ውስጣችንን ማየት አለብን። እንዴት ነው ትክክለኛ ምርት ማምረት የምንችለው? እሱ ላይ ነው እየሰራን ሶስታችንም ያለን። ከተጋገዝን ደግሞ ማንም አያክለንም። ከውጭ product መምጣት የለብንም። ከውጭ አካል መምጣት የለብንም። ራሱን አይነት አንዳንዴ ምርቱም ጥሩ ሆኖ በትክክል market ካላደረግነው፣ በትክክሉ ካላስተዋወቅነው፣ በትክክሉ ከእናንተ ጋር ካልተነጋገርን ምርታችን አይታወቅም። ስለዚህ እሱን ለመቅረፍና እሱን ለማለፍና ሌሎቹንም ከኛ ጋር አንድ ላይ እጅ ለእጅ ተያይዘን ለማሳደግ ነው እንግዲህ እሴትን የፈጠረው።
ዋናው ሀሳባችን። እሴት በይፋ የተመረቀበት ስፍራ የሞዬ ቡና ማምረቻ ቅጥር ግቢ ውስጥ በመሆኑም የሞዬ ቡና አቆላልና አስተሻሸግን የመጎብኘት እድልም አግኝተናል።
ቅድም አንድ የተናገርኩት ነገር እንግዲህ ያው መስሪያ ቤታችን የመጀመሪያው ISO እና HACCP የ safety የ food የምግብ safety certification ያለንን፣ ስለዚህ አንዳንድ መከተል ያለብን ነገሮች አለ እና ስለዚህ አዎ ይሄ ላቦራቶሪያችን ነው። ስለዚህ ቡና ስንገዛ እዚህ ጋር እንደምታዩት ትንሽ መለኪያዎች አሉን፣ የምንለካቸው ቡናዎች አሉ። ይሄ ቡናችንን check አድርገን በሳምንት ሁለቴ ወይ ሶስቴ የምንልከውን ቡናና የምንገዛውን ቡና እንደ ላቦራቶሪ ቀምሰን check የምናደርግበት ነገር ነው። ስለዚህ ይሄኛውን የምንሰራበት ላቦራቶሪያችን ነው። ይሄ እንግዲህ የቡና መቆያችን ነው። እዚህ ጋር የተለያዩ ማሽኖች አሉን። ብዙ ጊዜ ምንድነው የምናደርገው? እዚህኛው ጋራ አንደኛው ይሄኛው ለ specialty ቡና ወይ ደግሞ ልዩ ቡና ለ international export የምናደርገውን አነካካባቸውም፣ የራሳቸው line አላቸው። Traceability ወይ ደግሞ ከየት የመጣ ቡና ነው የሚለውን ነገር የሚጠይቁን ቡና ገዢዎች አሉ በውጭ ጊዜ። ይሄ የራሳቸው line ነው። ይሄ እዚህ ጋር የምታዩት የቡና የምንቆላበት ማሽን ነው። ግን አቆላላችንም ምንድነው ትንሽ ለየት የሚያደርገን ምንድነው? በኮምፒውተር የተመረኮዘ ነው። እንደምታዩት ቡና የቀላ ወይ ቡና የጠቆረ ወይ ቡና የነጣ ወይ ቡና ትክክል አይደለም እንዳይል የእያንዳንዱን client በየጊዜው ምን አይነት ቡና ነው የሚፈልገው የሚለውን system ውስጥ record አድርገን መሽኑ ራሱ እየነገራቸው ይሄ customer ሁሌ በእንደዚህ አይነት ቁሌት በእንደዚህ አይነት temperature ነው የሚፈልገውን የሚለውን እዚህ ላይ እየነገራቸው የምንሰራበት አሰራር ነው። ከተለቀመ በኋላ ውስጥ አሁን እንደምታዩት ድንጋይ አለ። አንዳንድ ጊዜ ይህንን ነገር አንዳንድ ጊዜ ያው ሰዎች ነንና አንዳንዴ ስህተት ሊፈጠር ይችላል። ስለዚህ ይህንን ነገር መሽኖቹ ራሱ በትክክል ይሰሩታል። ግን ከ3 ሳምንት በኋላ ዋናው የምንጀምረው ነገር Probat 500 በ15 ደቂቃ ውስጥ 5 ኪሎ፣ በአመት እስከ 2 ሚሊዮን ኪሎ መቁላት የሚችል Probat የሚባል መሽን ከውጭ አስመጥተናል። ይሄ መሽን እኛ ብቻ ሳይሆን እንግዲህ ይሄ በትልቆቹ እንደ Starbucks፣ እንደ Nestle፣ እንደ Illy Coffee ትልቆቹ በሙሉ የሚጠቀሙበት የቡና መቆያ ነው። እንደምታዩት መሬት ሁሉ እንደ ላቦራቶሪ የተሰራ ነው ለንጽህና ያህል። ይሄ የ packaging ክፍላችን ነው። ፓኬጅ ስናደርግ እንግዲህ ያው በሙሉ በኮምፒውተር የተደገፈ ነው። እያንዳንዷን ቡና እያንዳንዷን እየለካ ነው እንትን ነገር የሚለው፣ እየለካ እየቆላ ነው እንትን የሚለው። ስለዚህ ይሄኛውንም የምናደርገው ከጀርባም አሉን። ይሄ እነኚህ አንዳንድ መፍጫዎቻችን ናቸው። በሙሉ international standard የጠበቀ። እንደምታዩት አሰራራችን እያንዳንዱ ቡና ማን ቆላው፣ መቼ ነው የተሰራው፣ መቼ ነው የታሸገው፣ መቼ ነው የተመሰረተውና መቼ ነው ቡናው ጥሩ ቢሆን እስከ መቼ ድረስ ቢሸጥ ነው የሚለውን ነገር ራሱ stamp አለ።
እሴት የተባለው የስጦታ ቅርጫት ላይ አንደኛው አጋር ሙልሙል ዳቦ ነው። ናዲያ ደግሞ የሙልሙል ስራ አስኪያጅ ናት። ምንድን ነው እዚህ ውስጥ የሙልሙል ምርት የሚገኘው፣ ውስጡ ምን ይዟል ከሚለውን ጀምርና ወደ ኋላ ደግሞ በኋላ ያለውን ዝግጅት በደንብ ታስረጅኛለሽ።
ሙልሙል ያቀረብነው cookies ኣችን ነው። Cookies ኣችን በጣም ተወዳጅነት አለው። የተለያዩ አይነት cookies ኦችም አለው። ሰባት አይነት የተለያዩ cookies ኦች አለው ውስጡ። ከዛም በተረፈ ደግሞ ለአመት በዓል ስላዘጋጀ ነው። አመት በዓል ላይ ደግሞ ለአንድ ሰው ብቻ አይደለም፣ ብዙ ሰዎች ይኖራሉ። ቤተሰብ የሚሰበሰብበት ጊዜ ነው። ስለዚህ ውስጡም ብዛት ሳለው ለሁሉ ሰው የሚሆን ነገር ብለን ያቀረብነው cookies ኣችንን ነው።
ሙልሙል ዳቦ አለ፣ ወይኑ አለ፣ ቡና አለ። ሶስታችሁ ለምንድን ነው የተመራረጣችሁ?
Cookies ኣችን የተመራረጥከው እንዳልኩት ነው። አንደኛ ጥራት ተኮር የሆኑ ድርጅቶችን ነው የፈለግነው። ሁለተኛ ደግሞ አገር ውስጥ የተመረቱን ነው የፈለግነው። ከውጭ ሀገር ተመርቶ ወደዚህ ይመጣ ሳይሆን አገር ውስጥ በኢትዮጵያውያን የተመረተ፣ እኛም የምንኮራበት፣ የኢትዮጵያ ምንኮራበት፣ እንደ ኢትዮጵያውያኖች ምንኮራባቸው ምርቶች ምንድን ናቸው ብለን ስንጠይቅ እርግጥ ነው ብዙ አሉ። ግን ለአመት በዓል ብዙ ጊዜ cookies ይሄዳል፣ ቡና ይጠጣል። ቡና በባህላችን ያደግንበት ነው ሁላችንም። ሶስት ጊዜ ይፈላል። ሰው ቁጭ ብሎ የሚነጋገርበት ጊዜ ነው። Cookies ም ከቡና ጋር ይሄዳል እንደ ቡና ቁርስ። Wine ም ደግሞ አብሮ የሚሄድ ነገር ነው እና ሶስቱም እርስ በርስ complement የሚያደርጉ product ኦች ስለሆኑ ነው አብረን
አብራችሁ ያጣመራችሁበት ምክንያት።
ብዙ ጊዜ ውጭ ሀገር ስጦታ የተለመደ ነገር ነው። አንድን ሰው ወይ ቤተሰቦቻችንን ስጦታ እንወስድላቸዋለን። በአመት በዓሉ ጊዜ እንደምናስባቸው ያሳያል። ስለዚህም ነው እኛም ይሄንን ኢትዮጵያ ውስጥ ለማምጣት እንፈልጋለን። ዋጋችንን በጣም ቀነስ አድርገን ነው። ይሄ basket አንድ ቶርታ ኬክ አንድ ሰው በሚገዛበት ዋጋ ይሄንን ቶርታ ኬክ መውሰድ ይችላል። ስለዚህ ሁሉ ሰው መግዛት እንዲችል ነው ያደረግነው ይሄንን ማለት ነው። ስለዚህ ሁሉ ሰው በተለያየ class ቢሆንም ለሁሉ ሰው የሚሆን gift ነው።
ከዚህ ቀደም ይህንን ቅርጫት በስጦታ ለበዓል አበርክታችሁ ነበረ ሰምቻለሁና እንዴት ነበረ እስቲ ያኔ?
እሴት የሚለውን ነገር ይሄንን alliance ስንጀምር በጣም ብዙ ጊዜ ወስደን ነው። ብዙ ስብሰባዎችን አድርገን ብዙ ወደፊት ወደ ኋላ እያልን ነው። ስሙን እሴት የሚለውን ራሱ ለመምረጥ በጣም ብዙ ጊዜ ወስዶብናል። Finally ግን ይሄንን አዘጋጀንና እስቲ ሰው እንዴት ይቀበለዋል፣ ይሄ ነገር አዲስ ነገር ነው እና ብለን ለአመት በዓል ለአዲስ አመት አወጣነው። ብዙ ሱፐር ማርኬቶች ውስጥ ነበርን። በሚያስደንቅ ሁኔታ support ያደረጉን ቢዝነሶች ከጠበቅነው በላይ ሆኖ ነው ያገኘናቸው። ብዙ ሆቴሎች፣ ብዙ ሱፐር ማርኬቶች፣ በጣም ብዙዎቹ ከእናንተ ከኋላ ነን፣ እኛ እሴትን እንደግፋለን። Basket ኡን ባንገዛችሁ ራሱ idea ውን እሴት የሚለውን ነገር አገር ውስጥ የተመረቱ ምርቶችን አንድ ላይ ማድረጉ ራሱ እኛ ከእናንተ ከኋላ ነን ብለውን ያሉን እና የዛኔ ነው ለእኛም የተረጋገጠልን። በቃ ይህን ነገር ወደፊት መግፋት አለብን፣ ሰው ይፈልገዋል፣ ሰው ከኋላችን ይሆናል ብለን በጣም እንድንተማመን ያደረገን። ዋጋው ከአንድ ቦታ ወደ አንድ ቦታ ይለያያል። አሁን እንዳልኩት አዲስ ነን። እሴትን ስናቋቁምና ብዙ ሰዎች የሚሉ እንደ corporate gift መስጠት ይፈልጋሉ። አመት በዓል ሲሆን ለምሳሌ ብዙ ጊዜ ከውጭ ሀገር አምጥተው ነው thank you ብለው የሚልኩት ድርጅቶች፣ ባንኮችም ቢሆኑ ቢዝነሶችም ቢሆኑ። አሁን ግን በጣም ብዙዎቹ የእናንተን እሴት የሚባለውን basket እንፈልጋለን እያሉን ነው። እና አንዳንዶቹ ሁለት wine የሚሉን አሉ፣ ሁለት አይነት cookies ይግባልን የሚሉ አሉ እና እነሱም በፈለጉት አይነት እናዘጋጅላቸዋለን።
ይሄ ቅርጫት ምን ያህል ተዘጋጅቷል? ምን ያህል መጠን ያለው ነው?
ባለፈው አመት፣ ላለፈው አመት በዓል ማለቴ ወደ 500 እንሸጣለን ብለን 1000 ሸጠናል። ማስታወቂያ አላረግንም፣ ምንም ነገር ሳናረግ። ስለዚህ በአሁኑ order እየተቀበልን ያለ ነው። እስካሁን ድረስ ወደ 2000 ተቀብለናል። እንደውም አሁን እያሳሰበን መጥቷል። Because ከጠበቅነው በላይ ነው የሆነውና ለእኛም ግን የበለጠ ጠንክረን እንድንሰራ እንድናሻሽል እያደረገን ያለው። እንደዚህ አይነት ትልቅ ድርጅቶች የሆኑ ከኋላችሁ ነን፣ እኛም እንኮራባችኋለን ሲሉን እኛ ደግሞ የበለጠ ቆንጆ አድርገን ማቅረብ ነው የምንፈልገውና
አሁን
እዚህ ላይ ሶስት ምርቶች አሉ። ሙልሙል ዳቦ አለ፣ ገበታ ወይን አለ፣ እንደዚሁም ሞዬ ቡና አለና የትኛው ነው ግን በጣም ተጠቃሚ የሚሆነው አሁን በዚህ አንድ ላይ በጥምረት?
ጥሩ ጥያቄ ነው። I think ጥሩ የሚያደርገው ምንድነው? ሶስታችንም ሱቅ አለን። ሙልሙልን ለሚፈልግ ሙልሙል ዳቦ ቤት መምጣት ይችላል። ሞዬን የሚፈልግ ሞዬ መጥቶ መግዛት ይችላል። አዋሽም እንደዛው። ግን አሁን እያጋጠመን ያለው ለምሳሌ አንዳንድ ሰው አዋሽ ወይንና ሞዬ ቡና ቀምሶ ሙልሙል ያልቀመሰ ሰው አለ። ይሄ basket ሲሄድና ሙልሙልን ሲቀምስ እንዴ ቆንጆ ነው ይልና ለእኛም አዲስ customer አገኘን ማለት ነው። ልክ እንደዛው cookies ኣችንን ቀምሶ ቡናውን ያልጠጣ አለ እና ምንድነው እየተጋገዝን እንዳለን የተረዳ ነው። ለሶስታችንም ጥቅም አለው። ብዙ ጊዜ ድርጅቶች አንድ ላይ ሲመጡ የሚፈሩት ምንድነው competition የሚባለው ነገር፣ እንደ የኔን customer ቢወስዱብኝስ እንዲህ የሚባል ነገር። ግን አብረን በመተባበራችን፣ አብረን በመቆማችን፣ product ኣችንን አንድ ላይ በማድረግ እንደውም ለኛ የተሻለ ውጤት ነው ያገኘንበት። ሙልሙል እንደምታውቂው ሲጀመር በ11 ሰው የተጀመረ ዳቦ ቤት ነው በአንድ ሱቅ።
እኔም እሱን አድርሻለሁ ለተመልካቾች።
Exactly። ከ18 ዓመት በኋላ እንግዲህ እዚህ ደርሰናል። አሁን አዲስ የጀመርነው wing ቢኖር catering የሚባለው ነው። ብዙ ጊዜ ሰው ድግስ ሲያዘጋጅ ቤቱ ወይ ድርጅቶችን ፕሮግራም ሲኖራቸው ይደውሉልናል። በዚህ መሰረት ይሄን ሜኑ ያዘጋጁልን ይለናል። Catering ኣችን ደግሞ ይኸው አምሮ እዚህ ጋር ቆመዋል። ሁሉን ነገር አዘጋጅተን እናስተናግድላቸዋለን ማለት ነው። ስለዚህ ዛሬም ያለውን ፕሮግራም እኛንን catering ኡን ያዘጋጀነው። ምግብ ይዘን ቀርበናል። የተለያዩ ኬኮች ይዘን ቀርበናል። የሚጠጣም እናስተናግዳለን። ብዙ ጊዜ የምናዘጋጀው በተጠየቅነው መሰረት ነው። ብዙም ጣፋጭ ያልሆነ አለን፣ ጣፋጭ የሆነም አለን። የጾም እናዘጋጃለን፣ የፍስክ ኬኮችም cookies ም ከተለያዩ ነገሮች አድርገን ለእንግዶቻችን አቅርበናል። ዛሬም ከተወሰነ basket በላይ ካዘዙ ይሄን ያህል ይደረግልን ብለው ማለት ይችላሉ። ካለዛም ደግሞ Facebook page ኣችን ላይ ሄደው ይሄንን ቅርጫት ማዘዝ ይችላሉ። እነሱ ድረስ deliver እናደርግላቸዋለን። ካለዛ ደግሞ ውጭ ሀገር የሚኖሩ ከሆኑ፣ gift ለወዳጆቻቸው መስጠት የሚፈልጉ ከሆነ ደግሞ ፌስቡካችን ላይ ሄደው ክፍያውን በዛው አድርገው እኛው ራሳችን ወስደን deliver እናደርግላቸዋለን።
እሺ፣ አመሰግናለሁ። እንግዲህ መልካም እድል።
Thank you very much። በጣም እናመሰግናለን። አንቺም ፕሮግራማችን ላይ ስለተገኘሽ ደግሞ በጣም ደስ ብሎናል። Thank you.
As you might know, Awash was privatized 2.5 years ago. So we, about in April of this year, launched Gebeta, which was a real effort on our part to bring a new luxury brand to the market. So coming together in the alliance is part of our momentum in terms of becoming a leader in quality and innovation and excellence. And we're very happy to partner with other firms that share the same values that we do and the same commitment to.
አዋሽ ወይን ከ2 ዓመታት ከግማሽ በፊት ባለው ወቅት ነው ወደ ግል ይዞታነት የተዘዋወረው። በዚህ ዓመትም ገበታ የተባለ ወይን ጠጅ ወደ ገበያው ይዞ መጥቷል። ያ ደግሞ አዲስ የቅንጦት ምርትን ለገበያው ለመስጠት ያደረግነው ጥረት አካል ነው። ለገበያው ጥራት ያለው ምርት ለማቅረብና ምርትን ለማሳደግ ዘመናዊ ማምረቻን በመጠቀም፣ ሰራተኞችን በማሰልጠንና በመሳሰሉ ላይ መዋለ ንዋያቸውን በሚያፈሱና እንደኛ አይነት ራዕይ ካላቸው ድርጅቶች ጋር በዚህ ጥምረት መካተታችን ያስደስተናል።
So at Awash, we're proud of all of our products. We're about to roll out some new stuff around our Awash and Guder brands.
ታሪካዊና ቀደም ያሉ እንደ አዋሽ፣ ካሚላና አክሱማይት የመሳሰሉ ምርቶች አሉት። ነገር ግን በዚህ የእሴት የስጦታ ዘንቢል ወይም ቅርጫት ውስጥ አዲሱ ምርታችን የሆነውን የገበታ ወይንን ልናካትት ነው የወደድነው። ምክንያቱ ደግሞ ደንበኞቻችን አዲሱና ወደ ውጭ ሀገራት አቅርቦት ለመላክ በዝግጅት ላይ ያለውን ይህንን ምርት እንዲሞክሩ ስለምንፈልግ ነው።
So what we want to do is have this be something that benefits all members of the alliance as well as all future members. But what we really want to do is also bring benefit to our customers and to really build a movement around celebrating quality, excellence, innovation, and pride, and to really sort of help consumers understand that and look at that as well.
እኛ ማድረግ የምንፈልገው አሁንም ሆነ ለወደፊቱ በጥምረት ውስጥ የተካተቱ አጋሮቻችንን ተጠቃሚ ማድረግ ነው። በዋናነት ደግሞ ደንበኞቻችንን ተጠቃሚ ማድረግ ነው። በተለይ ጥራትና ፈጠራን ደንበኞቻችን እንዲመለከቱና እንዲረዱልን እንፈልጋለን። ለምሳሌ የእሴት የፌስቡክ ገጾቻችንን ከተመለከትሽ የኩባንያዎቻችንን የዘመናዊነት ደረጃ፣ የአዳዲስ ቴክኖሎጂ አጠቃቀማችንን ደንበኞቻችን እንዲረዱልን የተዘጋጀ መረጃ አለው። ስለዚህ በዚህ ጥምረት ይበልጥ ማን ተጠቃሚ ይሆናል ብለሽ ብትጠይቅኝ በረጅም ጊዜ አጋሮቻችንም ደንበኞቻችንም በጥምረቱ በሚፈጠረው ገበያ ላይ ይበልጥ ይጠቀማሉ።
Yeah, no, we've had a lot of interest from many sectors. So
የእሴት አጋሮችን ለማብዛት በአገልግሎት ዘርፍም ሆነ በሌላ በኩል ያሉትን በሙሉ እንፈልጋለን። ለጊዜው ማን ቅርጫት ውስጥ መግባት እንዳለበት አልወሰንም። የእሴት እንቅስቃሴ ጥራትን፣ ዘመናዊ አሰራርን የሚያስተዋውቅ እንዲሁም ይህንን ሀሳብ የሚጋሩ አባሎችን የሚያካትት እንዲሆን ነው የምንፈልገው።
We want to expand. And our real interest is in finding other private sector partners that are as interested in excellence and innovation as we are, and having them come with us to build excitement among our customers about what all of us are doing. That's something we really haven't gotten around to deciding yet.
ለኢትዮጵያ ገና ይህንን የስጦታ ቅርጫት ወይም ዘንቢል ገበያ ላይ እናውላለን። እስካሁን ወደ 23 የሚደርሱ ስጦታው ሊቀመጥባቸው ወይም ሊሸጥባቸው የሚችሉ ቦታም አግኝተናል። ቅርጫቱ እንደፈለግን የማግኘት ችግር እያጋጠመን ቢሆንም በሚቀጥለው ሳምንት ሁሉንም እናሟላለን ለገበያው። ከዚህ በተጨማሪ እሴት ELA በሚለው የፌስቡክ ገጻችን ደንበኞች የስጦታ ዘንቢሉን ማዘዝም ሆነ መግዛት ይችላሉ ማለት ነው።
The Ethiopian Christmas season, so we'll be bringing it in from January 1st with our consumer locations. We have 23 of those right now. And then we'll be doing deliveries for our business-to-business partners a little bit earlier. You might not believe this, but baskets are really hard to assemble. So it takes a lot of time and a lot of effort to do, so we'll be starting next week to assemble them and to get them out into the market. Yeah, so we'll have on our Facebook page, which is eset.ela, we'll have a list of the locations where they can purchase. As I said, we have 23 that are committed now, and we may pick up a few more. We're very flexible in how we do it. And also on our Facebook page, people will be able to buy the basket and order it for delivery through one of our partners.
ተመልካቾች ስትከታተሉ የቆያችሁት የሰሞኑን አዲስ ዝግጅት ሞዬ ቡና፣ ሙልሙል ዳቦና ገበታ ዋይን አንድ ላይ በመጣመር ስለመሰረቱት እሴት ስለተባለ የስጦታ ቅርጫት መረጃ ሲያደርስ የነበረበትን ፕሮግራም ነው። መቼም ከዚህ ፕሮግራም ላይ ሶስቱ ድርጅቶች ተጣምረው ስለመሰረቱት ኢትዮጵያዊ ሀብት በአንድነት ስለሚለው ሀሳብ እንደዚሁም ደግሞ ለበዓል ስለተዘጋጀው የስጦታ ቅርጫት መረጃ እንዳገኛችሁ ተስፋ አለኝ። የዛሬ ዝግጅታችን እንግዲህ በዚህ ተጠናቋል። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ደህና ሰንብቱ።